ታጥቀው የሚንቀሳቀሱ አካላትና መንግስት ለሕዝብ ደህንነት ሲሉ አለመግባባቶችን በውይይትና በድርድር በዘላቂነት እንዲፈቱ በአዊ ብሔረሰብ አስተዳደር የእንጅባራ ከተማ ነዋሪዎች ጠየቁ። የአካባቢያቸው የሰላም ሁኔታ በአንጻራዊነት እየተሻሻለ መሆኑን የገለጹት ነዋሪዎቹ ለዘላቂነቱ ሁሉም ሊሰራ ይገባል ብለዋል። ዘመኑ ይርጋ።
በአማራ ክልል በተከሰተው የሰላም እጦት ምክንያት ህዝቡ ለዘርፈ ብዙ ቀውስ እየተዳረገ ይገኛል። በአዊ ብሔረሰብ አስተዳደር የእንጅባራ ከተማ ነዋሪዎችም የጸጥታ ችግሩ ከንጹሐን ሕይወት መጥፋት ባሻገር ህዝቡ ከቦታ ቦታ ተንቀሳቅሶ ኑሮውን እንዳይመራ ያደረገናም ተማሪዎችም ከትምህርት ገበታ ውጭ እንዲሆኑ፣ የህዝብ አገልግሎቶች እንዲቋረጡ በማድረግ የትውልድ ክፍተት እንዲፈጠር እየዳረገ መሆኑን ተናግረዋል።
በማህበራዊ በኢኮኖሚ ረገድ የደረሰው ቀውስ ቀላል ነገር አይደለም። ማህበረሰቡ ተንቀሳቅሶ ነጋዴው መነገድ አልቻለም። ገበሬው በሰዓቱ ለምርት ግብዓት የሚሆኑ እንትኖችን ማግኘት አልቻለም። ከፍተኛ የሆነ የኢኮኖሚ ድቀቱን በገዘፈ ሁኔታ ያስከተሉ ጉዳዮቹ ነው። ከዚያ ባሻገር የፍጆታ እቃዎች እጅግ በጣም በመወደዳቸው የተነሳ አቅርቦቱ ስለሌለ ህብረተሰቡ በገበያ እጅግ በጣም እየተሰቃየ ነው። በማህበራዊ ኑሮ ረገድ ትምህርት ቤቶች ተዘግተዋል። ወጣቱ ባልተማረ ቁጥር ደግሞ ሊመጣ የሚችለው የማህበራዊ ቀውስ ቀላል አይደለም።
ያለንበት ሁኔታ እንደ ክልል በጣም አስቸጋሪ የሆነ ውስብስብ የሆነ ችግር ውስጥ ነው። እናቶች በልጆቻቸው በጣም እየተጎዱ ነው ያሉት። በየሰዓቱ መንገድ ሲዘጋ ወላዶች ቤት ውስጥ እየሞቱ ነው ያሉት።
የአካባቢያቸው የሰላም ሁኔታም ከጊዜ ወደ ጊዜ እየተሻሻለ መሆኑን የሚናገሩት ነዋሪዎቹም ሰላሙን ዘላቂ ማድረግን ያስፈልጋል ነው ያሉት።
አሁን ማህበረሰቡን በየትኛውም ቦታ ስትሄድ በጣም መሮታል። ያሳለፍናቸው ብዙ ወራቶች በጣም ብዙ ችግር የነበረባቸው ስለሆነ አሁን ላይ ትንሽ ትንሽ አንጻራዊ ሰላም አለ ማለት ይቻላል።
አሁን ያለው ምንድነው? ህብረተሰቡ እና የሀገር ሽማግሌም ይሁን እንደገና ደግሞ ሌላው የሰላም ወዳድ ኃይሉ በሚያደርጋቸው በርካታ የሰላም አማራጮች አንጻራዊ የሆነ ሰላሞች ይታዩበታል። ነገር ግን ከዞሮ ዞሮ አሁን እንዲኖር ከምንፈልገው ሰላማዊ ህይወት አንጻር አሁንም ገና ስጋቶች አሉ።
ሰላም ለሁሉም ነገር መሰረት መሆኑን ያነሱት ነዋሪዎቹም ታጥቀው ጫካ የገቡ አካላትና መንግስት ችግሮቻቸውን በሰላማዊ መንገድ በድርድርና ውይይት ሊፈቱ እንደሚገባም ነው አስተያየት ሰጪዎቹ የገለጹት።
ስለዚህ ይሄ ለጦርነት በጦርነት አሸንፎ የመራ መንግስት የለምና በሰላም ግቡልን ነው ያልናቸው። በጦርነት ማንም አይወድም። እንኳን ጦርነት አንድ የጥይት ድምፅ መስማት አይፈልግም ሰው።
የሚያነሷቸው ጥያቄዎች የማንኛውም የአማራ ሕዝብ ጥያቄ ነው። የወሰን ጥያቄ፣ የማንነት ጥያቄ የአማራ ሕዝቦች ጥያቄ ነው። ስለዚህ እነዚህን ጥያቄዎች ለአማራ ሕዝብ ነጻነት እታገላለሁ የሚለው ኃይል የአማራን ሕዝብ ነጻ ለማውጣት የአማራ እናቶች እያለቁ ነው። ቤት ላይ መውለድ አቅቷቸው እየሞቱ ነው ያሉት። ሁለቱ በተታኮሱ ቁጥር መሀል ላይ ንጹሐኑ ወገን እያለቀ ነው ያለው። ስለዚህ ነገሮችን በጠረጴዛ ዙሪያ በውይይት ሁለቱም አካል መፍታት መቻል አለባቸው።
በሁለቱም ወገን እኔ ሰላማዊ ድርድሩ እንዲኖር ተደርጎ በዚህ በታጥቀው በወጡ ወንድሞቻችንም ዘንድ ያለው ነገር ከጦርነት ይልቅ ወደ አንድ መጥተው በሚያገኙት አጋጣሚ ሁሉ ወደ ሰላማዊ ድርድር ቢያሳዩ በጣም መልካም ነው።
በአማራ ክልል የተከሰተው የሰላም እጦት በዘላቂነት በውይይትና ድርድር እንዲፈታም ህዝቡ እየጠየቀ ይገኛል።